ጤና ይስጥልን። የአማራ ብዙኃን መገናኛ ድርጅት ድረገጻችን ተከታታዮች፣ የሐምሌ 9 2011 ዓ.ም ዋና ዋና ዜናዎች እናቀርባለን። ኃይሉ ማሞ አብሬያችሁ ቆይታ አድርጋለሁ። የጥረት ኮርፖሬት ኩባንያዎች በአክሲዮንና በሽያጭ ወደ ግል ሊተላለፉ ነው። በአማራ ክልል በጥረት ኮርፖሬት ስር የሚተዳደሩትን ከ10 በላይ ኩባንያዎች በአክሲዮንና በሽያጭ ወደ ግል እንደሚያዘዋውር ኮርፖሬሽኑ አስታውቋል። የኮርፖሬሽኑ ምክትል ስራ አስፈጻሚ አቶ አባተ ስጦታው ትናንት በአማራ ክልል ንግድና ገበያ ልማት ቢሮ አዘጋጅነት በባህር ዳር ከተማ በተከበረው የንግድ ቀን በዓል እንደተናገሩት ኩባንያዎቹ በአክሲዮንና ሙሉ በሙሉ ሽያጭ ወደ ግል ለማስተላለፍ ተወስኗል። የክልሉ ሕዝብ በአሰራር ግልጸኝነት መጓደል ምክንያት በጥረት ኮርፖሬት ኩባንያዎች ላይ ጥርጣሬ እንደነበረው ገልጸው ኩባንያዎቹ ለሕዝብ የተሟላ ጠቀሜታ ይሰጡ ዘንድ በአክሲዮንና በሽያጭ ወደ ግል እንዲተላለፉ መወሰኑም ታውቋል። በጥረት ኮርፖሬት ስር ከሚተዳደሩት ኩባንያዎች መካከል አምባሰል ንግድ ስራዎች፣ ጥቁር አባይ ትራንስፖርት፣ የባህር ዳርና ኮምቦልቻ ጨርቃጨርቅ ኩባንያዎችና ሌሎችም የግብርና ምርቶች ማቀነባበሪያ ፋብሪካዎች ይገኙበታል። ከ20 ዓመት በፊት በ20 ሚሊዮን ብር ካፒታል የተቋቋሙት የጥረት ኮርፖሬት ኩባንያዎች በንግድና ትራንስፖርት፣ በማኑፋክቸሪንግና በግብርና ምርቶች ማቀነባበሪያ ተግባራት የተሰማሩ ናቸው። በአሁኑ ወቅት ለ12,000 ሰዎች ቋሚና ጊዜያዊ የስራ ዕድል እንደፈጠሩ የሚነገርላቸው እነዚህ ተቋማት በአክሲዮንም ሆነ ሙሉ በሙሉ ለመግዛት ፍላጎት ያላቸው የክልሉ ባለሀብቶች በንቃት በመሳተፍ ራሳቸውንም ሆነ ሕዝባቸውን እንዲጠቅሙ ምክትል ስራ አስፈጻሚው ጋብዘዋል። የአማራ ክልል ምክር ቤት ምክትል አፈ ጉባኤ ወይዘሮ ትልቅ ሰው በበኩላቸው የጥረት ኮርፖሬት ኩባንያዎች በክልሉ ሕዝብ ላይ አመኔታን አጥተው መቆየታቸውን ገልጸው አሁን ግን ግልጽነትን ተከትለው ለሕዝብ ጥቅም እንዲሰጡ እየተሰራ ነው ማለታቸውን የኢትዮጵያ ዜና አገልግሎት ዘግቧል። በባህር ዳር ከተማ አስተዳደር በህጋዊ የመኖሪያ ቤት ህብረት ስራ ከተደራጁትና የቦታ ምርጫቸውን ዘንዘልማ ካደረጉ ማህበራት መካከል ለ102 ማህበራት ዛሬ የብሎክ ዕጣ እንደወጣላቸው የከተማ አስተዳደሩ አስታውቋል። የከተማ አስተዳደሩ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ በሰላም ይመኑ ለአማራ ብዙኃን መገናኛ ድርጅት እንደተናገሩት ዘንዘልማን የቦታ ምርጫቸው ያደረጉ 58 የህዝብ ማህበራት፣ 27 የመምህራን ማህበራትና በጸጥታ መዋቅር ውስጥ ያሉ በህግ ቅድሚያ የተፈቀደላቸው 17 ማህበራትን ጨምሮ በድምሩ ለ102 የመኖሪያ ቤት ህብረት ስራ ማህበራት የብሎክ ዕጣ አውጥተዋል። በከተማ አስተዳደሩ የመኖሪያ ቤት ህብረት ስራ ማህበራት በሳተላይት ከተሞችና በባህር ዳር ውስጥ ተብለው በሁለት ዘርፉ መደራጀታቸው የሚታወስ ነው። በባህር ዳር ከተማ ውስጥ የተደራጁት ደግሞ 458 ማህበራት በዕጣ ቅደም ተከተልና 307 በተደራጁበት ጊዜ ቅደም ተከተል እየተጠባበቁ ይገኛሉ። በሳተላይት ከተሞች የተደራጁት ዘንዘልማ፣ መሸንቲ፣ ዘጌና ጢስ አባይ በሚል እየተከፋፈሉ ናቸው። በቡሬ ከተማ አስተዳደር ከፍተኛ የኢንቨስትመንት ፍሰት ቢኖርም የኃይል አቅርቦት ችግር መኖሩን ተጽዕኖ እያሳደረ መሆኑን ከተማ አስተዳደሩ አስታውቋል። የከተማ አስተዳደሩ ምክትል ከንቲባ አቶ ጌትነት አጥናፉ ለአማራ ብዙኃን መገናኛ ድርጅት እንደተናገሩት በኢትዮጵያ መንግስት የሚገነባው የቡሬ የተቀናጀ አግሮ ኢንዱስትሪ ፓርክን ጨምሮ በከተማ አስተዳደሩ ከ23 በላይ የተለያዩ ኢንዱስትሪዎች በግንባታ ሂደት ላይ ናቸው። ተጨማሪ ባለሀብቶችን ለመሳብ ከተማ አስተዳደሩ የተቀላጠፈ አገልግሎት እየሰጠ ቢሆንም የኃይል አቅርቦት ችግሩ ግን እንቅፋት ሆኖበታል። የአማራ ክልል ኢንዱስትሪ ፓርኮች ስራ አስፈጻሚ አቶ ደሴ አስሜ ደግሞ የመብራት ኃይል አቅርቦት ችግር መፍትሄ እንዲሰጠው የክልሉ መንግስት በአካልና በጽሁፍ በተደጋጋሚ ጥያቄ ማቅረቡን አስታውቋል። የመብራት መቆራረጥ የቡሬ ከተማ የረጅም ጊዜ ችግር ሆኖ መቆየቱን የተናገሩት ስራ አስፈጻሚው የቡሬ የተቀናጀ አግሮ ኢንዱስትሪ ወደ ስራ እንዲገባ ከተፈለገ የመብራት ኃይል አቅርቦት በፍጥነት መሟላት አለበት ብለዋል። የኢትዮጵያ ኤሌክትሪክ ኃይል ደግሞ በገንዘብ ሚኒስቴር በኩል የተቋቋመው ቦርድ የሚያዘጋጀው የህግ ማሻሻያ መጓተት ለኃይል አቅርቦቱ መዘግየት ምክንያት እንደሆነ አስታውቋል። የገንዘብ ሚኒስቴር በበኩሉ ስራው ከፍተኛ ጥንቃቄና ጥናት የሚጠይቅ በመሆኑ መዘግየት መፈጠሩን ነው የገለጸው። በአማራ ክልል በሚገኙ ስድስት ዞኖች 3000 የሚደርሱ አርሶ አደሮችን ተጠቃሚ የሚያደርግ የአፕል ችግኝ ተዘጋጅቷል ተባለ። በዚህ ዓመት ከአርሶ አደሩ የተናጠል ተጠቃሚነት ባለፈ አርሶ አደሮችን አሳታፊ ያደረገ ምርት ለማምረት በተመረጡ ስድስት ዞኖች የአፕል ልማት የኩታ ገጠም የግብርና ልማት ተግባራዊ እየተደረገ መሆኑ ታውቋል። በሰሜን ወሎ ዞን ዋድላና መቄት፣ በደቡብ ወሎ ዞን ለጋምቦና መቅደላ፣ በሰሜን ሸዋ ዞን ባሶና ወረናና መንዝጌራ፣ በአዊ ብሔረሰብ አስተዳደር ባንጃና ጓጉሳ ሽጉዳድ፣ በምስራቅ ጎጃም ዞን ስላንና ደባይ ጥላትግን እንዲሁም በደቡብ ጎንደር ዞን ላይ ጋይንት ወረዳዎች በሚገኙ አካባቢዎች በኩታ ገጠም ማሳዎች አፕል ለማምረት ዝግጅት እየተደረገ መሆኑን ነው የተነገረው።
በአዲስ አበባ ከመኖሪያ ቤት፣ ከሪል ስቴትና ከሆስፒታል ወደ ጎዳናና ወንዞች የሚለቀቁ ፍሳሾችን መቆጣጠር የሚያስችል ሕግና ደንብ እየተዘጋጀ መሆኑን የአካባቢ ጥበቃና አረንጓዴ ልማት ኮሚሽን አስታወቀ። አዲስ አበባ የአፍሪካ መዲናና የበርካታ ዓለም አቀፍ ተቋማት መቀመጫ ብትሆንም ጽዳትና ውበት የከተማዋ መገለጫ መሆን አልቻሉም። በተለይም ክረምትን ተከትሎ ከመኖሪያ ቤቶች፣ ከሪል ስቴትና ከሆስፒታሎች ወደ ጎዳናና ወንዞች በሚለቀቁ ፍሳሾች ከተማዋ ስትበከል ይታያል። ችግሩን አይቶ ማለፍና ጉዳዩን የመቆጣጠር ስልጣን የተሰጣቸው አካላትም አስገዳጅ እርምጃ አለመውሰዳቸው ለችግሩ መባባስ ምክንያት ሆኗል። ከዚህ ባለፈ ተጠያቂነትን ማስፈንና የአካባቢ ንጽህና መጠበቅ የሚያስችል ሕግና ደንብ አለመኖሩን ለችግሩ መንስኤ በሆኑ አካላት ላይ እርምጃ እንዳይወሰድ አድርጎት ቆይቷል። የአካባቢ ጥበቃና አረንጓዴ ልማት ኮሚሽን አሁን ላይ ችግሩን ለመቆጣጠር የሚያስችል ሕግና ደንብ እያዘጋጀ ነው ማለቱን የኢትዮጵያ ፕሬስ ድርጅት ዘግቧል። ከውጭ ቱርክ ከሩሲያ ጋር ኤስ 400 የተሰኘ የሚሳኤል መቃወሚያዎችን በጋራ ለማምረት የምትፈልግ መሆኑ ተገልጿል። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ቱርክ ከሩሲያ ጋር ኤስ 400 የሚሳኤል መቃወሚያዎችን በቅንጅት ማምረት የምትፈልግ መሆኑን ተናግረዋል። በቅርቡ ከሩሲያ የገዙትን ኤስ 400 የሚሳኤል መቃወሚያዎችን እንደ አውሮፓውያኑ አቆጣጠር በ2020 ሚያዝያ ወር ላይ ሙሉ በሙሉ ወደ ሀገር የሚገቡ መሆኑ ታውቋል። ይህም አሜሪካ ጉዳዩን ተግባራዊ እንዳይሆን የምታከናውነውን የማዕቀብና የተለያዩ ማስፈራሪያ መንገዶች ወደ ጎን በመተው የሚፈጸም መሆኑ ነው የተገለጸው። ከዚህ ባለፈም ቱርክ ከአሜሪካ የሚቀርብባትን ተቃውሞ ውድቅ በማድረግ ከሩሲያ ጋር ኤስ 400 የተሰኘ የሚሳኤል መቃወሚያዎችን በቅንጅት ማምረት የምትፈልግ መሆኑን አስታውቋል። ይህ ሀገሪቱን ከተለያዩ ጥቃቶች ለመከላከልና በቀጠናው የሚስተዋለውን የሽብር ድርጊት በዘላቂነት ለማስወገድ የሚያስችል መሆኑን አልጀዚራ ዘግቧል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ኢራን ውስጥ ያሉ የትምህርት ተቋማት ምሁራን ለምን እንደሚታሰሩ ምላሽ እፈልጋለሁ ብለዋል። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ፓሪስና ቴህራን የኒኩለር ስምምነቶች እንዲከበሩ ለማስቻል እየሰሩ ባሉበት በዚህ ወቅት እንዲህ አይነት ተግባር መፈጸሙ ትክክል አይደለም ብለዋል። ዘገባው የአሶሺየትድ ፕሬስ ነው። ክቡራን የድረገጻችን ተከታታዮች፣ ዋና ዋና ዜናዎችን ይመስላሉ። ኃይሉ ማሞ አብሬያችሁ ቆይታ አድርጌ ነበር። ሰላም።